የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ዛሬ በሀገራዊ ወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። ሚኒስትር ዴኤታዋ በማብራሪያቸው በቀዳሚነት ያነሱት የሕግ የበላይነትን የማስከበር ተግባር ነው። በሁሉም የኢትዮጵያ አካባቢዎች ዜጎች በሰላም ወጥተው እንዲገቡ መንግስት ጸጥታና ደህንነትን የማስከበር ስራን እየሰራ ይገኛል ብለዋል።
በኦሮሚያና በአዋሳኝ ክልሎች አካባቢ ላይ ሲንቀሳቀስ በነበረው በሸኔ የሽብር ቡድን ላይ ሰፊ የሕግ የማስከበር ተግባር ሲከናወን ቆይቷል። ጠንከር ያሉ እርምጃዎችን በዚህ የሽብር ቡድን ላይ ሲሰሩ መቆየታቸውና እነዚህም ተግባራት ከፍተኛ ውጤት እየተገኘባቸው መሆኑን መመልከት ይቻላል። ክልሉን እንደዚሁም አካባቢውን በተለይ ደግሞ ህዝቡ በማወክ ዜጎች ከአካባቢያቸው ከመኖሪያቸው እንዲፈናቀሉ እንደዚሁም እስከ ግድያ ድረስ የደረሱ በርካታ ጥፋቶችን ሲፈጽም የነበረ የሽብር ቡድን እንደሆነ ይታወቃል። ይሄንን የሽብር ቡድን እንግዲህ የተቀናጀ እርምጃ እንዲወሰድበት ነው በመንግስት በኩል ሲሰራ የነበረው። የጸጥታ ኃይሉ በአጠቃላይ እንደዚሁም ደግሞ ክልሉ ከፍተኛ የሆነ የህግ የማስከበር ተግባራትን ሲያከናውን ቆይቷል።
በሽብር ቡድኑ ላይ የተቀናጀ እርምጃ መወሰዱን ተከትሎም በዚህ ቡድን ተይዘው የነበሩ ቦታዎችን ነፃ ማድረግ ተችሏል ብለዋል። መንግስት በአማራ ክልልም መላውን የጸጥታ መዋቅር በማቀናጀት የሕግ የበላይነትን ለማስከበር በሰራው ስራ ውጤት መገኘቱን ሚኒስትር ዴኤታዋ ገልጸዋል።
እንግዲህ በክልሉ በተለይ በከባባድ ወንጀል ሲፈለጉ የነበሩ አካላትን ለህግ ማቅረብ፣ ህገ ወጥነትንም እንደዚሁ የመቆጣጠሩ ስራ ትኩረት ተሰጥቶት ነበር ሲሰራ የቆየው። በዚህ ላይ እንግዲህ በጣም ትልቅ ሊነሳ የሚገባው ጉዳይ የህዝቡ ሰፊ ድጋፍ ነው። በዚህ ስራ ላይ በስፋት የታየው ህገወጥነት ለክልሉ እንደዚሁም ደግሞ በአጠቃላይ ከፍ ሲል ለሀገርም ህልውና ጭምር አደጋ ሊጋርጥ የሚችል መሆኑን ህዝቡ በመረዳቱ በተለይ በወንጀል ስራ ላይ የተሰማሩ አካላትን አጋልጦ በመስጠት ጥቆማዎችን በማድረግ ከመላ የጸጥታ አካላት ጋር በስፋት ተባብሮ በመስራት በኩል ህዝቡ ትልቅ ድጋፍን አድርጓል እና እዚህ ላይ ይህንን አኩሪ ተግባሩን ማመስገን ያስፈልጋል።
በቤኒሻንጉል ጉሙዝ፣ በጋምቤላና በደቡብ ክልሎችም መጠነ ሰፊ የሕግ የበላይነትን የማረጋገጥ ስራ መሰራቱን አገልግሎቱ ገልጿል። ነገር ግን ስራው አሁንም ስላላለቀ የህዝቡ ድጋፍ ተጠናክሮ እንዲቀጥልም ተጠይቋል።
የህግ የበላይነትን በሁሉም አካባቢ በእኩል ደረጃ የማስከበሩ ስራ ከዚህም በኋላ የሚቀጥል ነው የሚሆነው። እስካሁን በታየ ሁኔታ ህዝቡ አኩሪ ድጋፉን ሲሰጥ ቆይቷል። ከዚህም በኋላ ላሉት የተለያዩ እንቅስቃሴዎች ይህንኑ ድጋፉን አጠናክሮ እንዲቀጥል መንግስት በዚህ አጋጣሚ ጥሪውን ያቀርባል።
በሰው ሰራሽና በተፈጥሯዊ ችግሮች በችግር ለተጋለጡ ዜጎች ሰብአዊ ድጋፍ አቅርቦትን በተመለከተ ሚኒስትር ዴኤታዋ በየክልሉ የተሰሩ ስራዎችን አብራርተዋል።
በአማራ ክልል ላይ ከክልሉ በቀረበ ጥያቄ መሰረት ከዚህ ቀደም በጦርነቱ ምክንያት እንደሚታወቀው ወደ 11 ሚሊዮን ዜጎች የተለያዩ ሰብአዊ ድጋፎች ሲደረጉላቸው እንደነበረ ይታወቃል። በተጨማሪነት ደግሞ ከክልሉ በአዲስ መልክ በቀረበ ድጋፍ መሰረት የድጋፍ ጥያቄ መሰረት ወደ 775 ሺህ ለሚሆኑ ዜጎች ከ11 ሺህ ሜትሪክ ቶን በላይ የአስቸኳይ የምግብ ድጋፍ እንዲደረግ ሁኔታዎች ተፈጥረዋል። ያንንም ድጋፍ ለማድረግ ተችሏል ማለት ነው። በተጨማሪም በሰሜን ወሎና በዋግ ህምራ ዞኖችም ላይ እንደዚሁ ከቤት ንብረታቸው ለተፈናቀሉ ዜጎች ወደ ከ128 ሺህ በላይ ይሆናሉ። ለእነሱም አስቸኳይ የምግብ ድጋፍ እንዲደርሳቸው ለማድረግ እየተሰራ ነው የሚገኘው። እስካሁን ባለው ሁኔታ ደግሞ 483 ሜትሪክ ቶን የሚሆን የምግብ ድጋፍ ለእነዚሁ ዜጎች እንዲደርሳቸው ተደርጓል።
በኦሮሚያ ክልልም በጉጂ ዞን በግጭት ምክንያት ለተፈናቀሉ ከ200 ሺህ በላይ ዜጎች 1371 ሜትሪክ ቶን የምግብ ድጋፍ መደረጉን ገልጸዋል። በአፋር ክልል በየመጠለያ ማዕከላቱ ለሚገኙ ዜጎች ድጋፍ መቅረቡንም አስታውቀዋል። በትግራይ ክልልም የድጋፍ አቅርቦቱ ተጠናክሮ መቀጠሉን ገልጸዋል።
በተለይ ደግሞ በየብስ ትራንስፖርት በኩል አገልግሎቱ እየተጓጓዘ የሚገኘውን የድጋፍ መጠን ስንመለከት 86,700 ሜትሪክ ቶን የተመጣጠነ ምግብን ጨምሮ እንግዲህ ጠቅላላ የምግብ ድጋፉ እስካሁን ድረስ ወደዛ በየብስ ትራንስፖርት ብቻ እንዲገባ ለማድረግ ተችሏል። ከዛ ባሻገር ደግሞ በአየር ትራንስፖርት ያልተቋረጠ ድጋፍ እንዲደርስ ለማድረግ እየተሰራ ነው የሚገኘው። በተለይ ደግሞ ይሄ የመድኃኒቶችንና የሕክምና ቁሳቁሶችን የሚመለከት ነው። 216,000 ኪሎ ግራም የሚሆን የመድኃኒትና የሕክምና ቁሳቁስ ወደ ክልሉ እንዲገባ ለማድረግ ተችሏል እስካሁን ባለው ሁኔታ።
ከሕግ ማስከበርና ከሰብአዊ ድጋፍ ባለፈ ሚኒስትር ዴኤታዋ በማብራሪያቸው ስለዚህ ዓመት የአረንጓዴ አሻራ፣ ስለ ግብርናና ሌሎች የልማት ስራዎችም አንስተዋል።
የበልግ የሰብል ልማትን ስንመለከት እስከ ግንቦት ወር መጨረሻ ድረስ ያለውን መረጃ ስናይ ከአምስት ክልሎች ማለት ነው ኦሮሚያ ላይ፣ አማራ፣ ደቡብ፣ ደቡብ ምዕራብ እንደዚሁም የሲዳማ ክልሎች ላይ ያለውን የቁጥር መረጃ በድምሩ ስናይ ወደ 2.2 ሚሊዮን ሄክታር መሬትን ለማረስ ነው እንግዲህ በእቅድ ተይዞ ሲሰራበት የቆየው። ይሄም 2.3 ሚሊዮን ሄክታር በላይ የሚሆነውን መሬት ታርሶ ከዚህ ውስጥ ደግሞ 85% በሚሆነው መሬት ላይ የዘር ለመሸፈን ተችሏል ማለት ነው።
በግብርናው ዘርፍ በግብዓት አቅርቦትና ስርጭት ክፍተት መታየቱንም በማብራሪያቸው ገልጸዋል። በቀጣይ መንግስት በትኩረት እንደሚሰራበትም አስታውቀዋል።
የአፈር ማዳበሪያ እንግዲህ ወደ 12.8 ሚሊዮን ኩንታል ነበር ለማቅረብ ታቅዶ ሲሰራ የቆየው። እስካሁን ድረስ ግን ማሳካት የተቻለው ከ8 ሚሊዮን 8.1 ሚሊዮን ኩንታል አካባቢ ብቻ የሚሆነውን ነው ለክልሎች ለማቅረብ የተቻለው። ይህ ደግሞ በአፈጻጸም ደረጃ ከ62% ያልበለጠ ሆኖ እናገኘዋለን። እዚህ ላይ በጣም ሰፊ ስራ መስራት እንደሚገባም በዚሁ ማየት ይቻላል። ቁጥሮቹ የሚያመለክቱት ይህንን ነው።